ሙሽራው ሙሽራው ወጣቷ አበባው ሙሽራዬ ሙሽራዬ ወይና አበባዬ። كيف عروس كيف عرس مبروك عليك يا فيصل، ألف مبروك، ألف مبروك يا فيصل. ሰላም ለእናንተ ይሁን። ውድና የተከበራችሁ የአፎም ዩቲዩብ ተከታታዮች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት የዓለም ዳርቻ ፍቅር፣ መተሳሰብ፣ አንድነትን ፈጣሪ ለሁላችሁም ያብዛላችሁ። ሁላችንም በያለንበት እግዚአብሔር አምላክ ይጠብቀን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያርግልን። እንግዲህ ምን መሰላችሁ፣ ከኢድ አልፈጥር ጀምሮ ከዛ ሳይደርስ ገና 5 ቀን ሲቀረው ጀምሮ ገና ብዙ ነገሮችን ወደ እናንተ ቪዲዮ ስለቅ ነበር እየቀረጽኩኝ። እኛ ቤት ብዙ እንግዳ አለ እያልኳችሁ ነበር። ይሄም ነገር እውነት ነበረ። እንግዲህ አንደኛ ኢድን በማስመልከት ነው። ያው ቤቱ የትልቅ ቤተሰብ፣ ትልቅ የተባለው ቤተሰብ ስለሆነ ሁሉም እዚህ የመሰባሰብ አይነት ነገሮች አሉ። በመቀጠል ደግሞ የኔ ማዳም ልጇን ትድር ነበረ። مبروك عليك የፌሰል መራታኒያ ሽስመ እና ልጇን ትድር ነበር። እንግዲህ ሰርጉን በማስመልከት አሁን ቀንጨብ አድርጌ መጀመሪያ ላይ ያሳየኋችሁ ምንድን ነው፣ ሰርጉ ላይ የነበረው ሀርካት ለማሳየት አክል ነው የጣርኩት ማለት ነው። እንዲሁም ደግሞ የተለያዩ አጠር አጠር ያሉ ቪዲዮዎችን ቀርጫለሁ። በእርግጥ መቅረጽ አይቻልም፣ ስልክም ማስገባት አይቻልም። ሰርግ ስትሄዱ ስልክ ይወሰዳል፣ አይቻልም። አንዳንድም ነገሮች ላይ እያወራን እንቆያለን። ከእናንተ የሚጠበቀው like፣ subscribe በማድረግ ቤተሰብ ሁኑ። ቤተሰብ ያልሆናችሁ ማለት ነው። ቤተሰብ ሆናችሁ ለምታበረታቱኝ እጅግ በጣም አመሰግናለሁኝ። በጣም ነው የምወዳችሁ። አበረታቱኝ ማለት ነው። እስቲ የሰርጉን ዝግጅት አይተን እስቲ ምን ይመስላል የሚለውን እናያለን ማለት እና እኔም እንደዚህ ሆኜ እንግዲህ ሰርጉ ላይ ተገኝቼ ነበረ። ምን መሰላችሁ፣ በመጀመሪያ ላይ አሁን ያሳየኋችሁ እንትን ትንሽ መጀመሪያ መግቢያው ላይ ያሳየኋችሁ የሚዘፍኑት የተጋበዙት ናቸው። የሚዘፍኑ ዘፋኞች ተጋብዘዋል። ግን በነገራችን ላይ ይሄ ነገር አልገባኝም፣ ጠይቄ ነበረ። ግን ዘፋኞቹ ናቸው ነው ራሳቸውን የሚዘፍኑት፣ ድምፁ ራሳቸውን የሚያወጡት የሚባል ነገር ነው ምላሽ የተሰጠኝ። ግን በፍጹም ያን ያመንኩበት ነገር አይደለም። ለምን ዘፋኞች እንትን መጥተዋል፣ ግን እንደዚህ ማይክሮፎን ይዘው ነው እንጂ በኃይል ሲያወጡ የሆነ እንደዚህ እንትን የሚሉ ነው የሚመስለው፣ ለማስመሰል የያዙ ነው የሚመስለው። እንግዲህ ማይክሮፎኑ እኔም ለማስመሰል ነው የያዝኩት። በመሰረቱ ግን እታያለሁ። ልቅረብ። እሺ ባይ። እና የሂናም ዝግጅት ነበር። ሂና ሲቀቡ ያለው ነገር ምናምን ያው ቀድሜ አቅርቤዋለሁ በቪዲዮ ላይ ተመልከቱት፣ ሁሉንም እያንዳንዱን ቪዲዮ ማለት ነው። Like፣ subscribe አድርጉ፣ share አድርጉ። እውነቴን ነው። ይህንን ለመቅረጽ እኔ ትቀልዳላችሁ አይደለ? እና ይሄ ነገር ይቅርብኝ እንዴ? ምን አይቀርም፣ አይቀርም፣ ዛሬም አይቀርም። ምን መሰላችሁ፣ መጀመሪያ ያሳየኋት እንዳልኳችሁ የዘፋኞቹ የተጋበዙት ሶስት እንትን የሚሉ አሉ። አንዷ እንደዚህ ትመታለች፣ እንትን እንደዚህ ጉጉ የሚለው ነገር ትመታለች ማለት ነው። ሌሎቹ ደግሞ እየተቀያየሩ እንደዚህ ይዘው ግን ማለት ለመቅረጽ አይመችም፣ ታውቃላችሁ፣ ስልክም ማስገባትም አይቻልም። ግን እኔ معليش ماما تكفين ماما لازم يدخلوا شو اسمه تليفون معانا معليش قولي لهم ብዬ በቃ ለምኜ ነው ስልኩን እንዲገባ። ታውቃላችሁ፣ ከና ባያችሁ ነው ስልክ የሚወሰደው እዚህ ሀገር ላይ ሰርግ ስትሄዱ ማለት ነው። እና ብዙ የገረሙኝ ነገሮችም አሉ። የምሬን አዳምጡኝ ላውራችሁ ማርያምን። ከዛ ሄድንና መስተንግዶ በጣም ደስ ይላል። መስተንግዶ በጣም ደስ ይላል ማለት ነው። ዘና ብዬ ነው የተቀመጥኩት። ግን ስልክ አውጥቶ ስልካችሁ ብትይዙትም ስልክ አውጥቶ መቅረጽ አይቻልም ማለት ነው። እንዴት መሰላችሁ? ቪዲዮን መጨረሻ ላይ ጋብዛችኋለሁ ማለት ነው። የቀረጽኩትን ቪዲዮዎች አሉ አንዳንድ ቦታዎችን መጨረሻ ላይ ጭራሽ አይቻልም። ስልክ ቢያዘ ራሱ መቅረጽ አይቻልም በሚገርም ሁኔታ ማለት ነው። እና መጀመሪያ ላይ ምን መሰላችሁ? መጀመሪያ ላይ የምሬ ነው የምነግራችሁ። እየቀለድኩ መስላለሁ? ይሄ ላስቀምጠው። እሺ፣ መጀመሪያ ላይ ገባንና በቃ እዛ ጋ እኔ ማስተናገድ አልችልም፣ ምክንያቱም አስተናጋጆች አሉ። በጣም ደስ በሚል ሁኔታ ነው ብዙ ነገሩ። በነገራችን ላይ የሳውዲ ሰርግ ከኛ ሰርግም የሚያመሳስለው ነገር አለ፣ የማያመሳስለው ነገር አለ ማለት ነው። የታዘብኩትን ልንገራችሁ። መልካም፣ እኔ ብዙ ቦታዎችን ሰርግ ሄጃለሁ፣ ሳውዲም ውስጥ በተለያየ አጋጣሚ ማለት ነው። በጣም የሚያማምርም ብዙ ብዙ አይቻለሁ። ሙሽራውና ሙሽረቱን ተያይዘው ለሙሽራ ያላቸው ክብር በጣም ደስ ይላል። የሚዘጋጀው ነገር ደስ ይላል። የሚነጠፈው፣ የሚጸዳው አበባ እንደዚህ ከላይ ጀምሮ የሚደረገው ነገር ተያይዘው ሁላ ሲወርዱ፣ ለታደመው ሰርገኛ ደግሞ እንዳለ ሸርብ ተጠቅልሎ ተጠቅልሎ እንደዚህ በእንትን እስከ መስጠት አንዳንድ እስከ መስጠት ድረስ አይቻለሁ ማለት ነው። ሸርቡ ይጠቀልላል። ከዛ ሙሽሪትና ሙሽራው ተያይዞ ለምን ሴት ወንድ ማየት ስለማይችል የታደመው ሰው ደግሞ ወንድየውን ማየት ስለማይችል ሴቷ ጋር ነው የሚመጡት። ሁለቱም ሴቷ ጋርም ወንዱ ጋርም ይሄዳሉ ማለት ነው። እና ያው ወንዱ ጋር ሲኬድ ሴት ስለሆነች እሷ እንደዚህ ትሸፈናለች ማለት ነው። ይሄንንም ሁሉ አይቻለሁ። ግን የአሁኑ ይሄ የለም ማለት ነው። ሙሽራዋ ብቻ ናት የምትመጣው ከፎቅ ላይ። በጣም እልልታቸው የተለየ ነው። አቀባበላቸው በቃ የሆነ ነገር ሁሉ የሆነ ሙሉ በሙሉ ባንለውም የሚመሳሰል ነገር ብዙ አለው። ምሳሌ እኛ ሀገር ሰርግ ሲባል ገና ሰርግ ሳይደርስ በፊት መጨፈር ይጀመራል። እዚህም ልክ እንደዛ ነው። ስጦታዎች መዘጋጀት፣ የተለያዩ ስጦታዎችን ስጠቀልል ነበረ። እሱንም ማሳያችሁ ይሆናል ትንሽ ትንሽ ብቻ ማለት ነው። ምን መሰላችሁ፣ ስጦታዎችም ነበሩ። በተለያየ አጋጣሚ ብዙ ያልቀረጽኳቸው ነገሮች አሉና እዚህም የሆነ ዘመድ አዝማድ መሰባሰቡ፣ ከሰርጉ ቀን ጀምሮ ሰርግ አለ መባሉ፣ መሰባሰቡ፣ እንትን ማለቱ፣ ሽር ጉድ ማለቱ ልክ እንደኛ ያመሳስለዋል ይሄ ነገሩ ማለት ነው። ለሙሽራ ያለው ክብር እኛም ሀገር ለሙሽራ ይጨፈራል። ለሙሽራ ስንት ይባላል። ሙሽራ ምን እየተባለ ስንትና ስንት ይነገሳል። ያዚህም አለ እኛ ጋም አለ ማለት ነው። ዘፈኑ በቃ በአጠቃላይ ያለው ነገር እኛ ጋም አለ ማለት ነው። ስለ ምግቡ ደግሞ እዚህ የራሳቸው ምግብ ያዘጋጃሉ፣ እኛም በፌና እና ብዙ የሆነ በቃ ብዙ ነገሩ የሚመሳሰል ነገር አለው ማለት ነው። እና በቃ በነገራችን ላይ የኔ ማዳም በጣም እንትን ብላ ራሱ የሆነ ነይ በቃ እዛ እስቲ እናያለን ምናምን አለችኝ እና ከና ለበስኩት ቶብ እንሂድ አለችኝ። ሰርግ ማለት አይሆንም አልኳት ማለት ነው። አይሆንም እንዴ ምን ነው አልኳት። ሰርግም አይደል እንደ መልበስ አለብኝ እንትን ማለት ቀን በጠዋት ነው የተነሳሁት እና ግዴታ ሰርጉ ስትራሃ መሄድ ስላለብን ማለት ነው። እና አይ እንዴ አይሆንም አልኳት። እምቢ ብዬ ነው ወጥቼ ሁላ እንደዚህ ቀይሬ ነው የሄድኩት ማለት ነው። ይህንን ነው ለብሼ የሄድኩት እና ከዛ በኋላ ወላ ማሻላ ተቀየርት ያለች። ይሄ አላረኩትም፣ ውሸት ነው ውሸት ነው፣ ይሄ አላረኩትም ማለት ነው። እና ልክ እንደዚህ ነው ያደረኩት። እንደዚህ እንትን አልኩኝና ማለት ነው። ሌላ የሆነች እዚች ጋ እንትን የተቀመጠባት እንትን አለች፣ ሻሽ አለች። እሱን ጥልቅ አድርጌ ነው የሄድኩት። ከዛ በኋላ لا والله تغيرتي ማሻላ wow ማለት ጀመሩ ሳይ ማለት ነው። ሁሉም ተገረሙ ማለት ነው። እሷ እኮ ዝም ብለን እኮ ከእንዲያው በቃ ምንም ባህል ራሱ የሌለን ወይም ደግሞ እንትን የሌለን ነው የሚመስላቸው። እና እኔ ደግሞ ሆኖ እኔ በነገራችን ላይ ጣጣ አይሰጠኝም፣ ግን ሆኖ ብዬ ነው ለምን ንቀቷ ነው እንዲህ ምናምን በማለት ያው ሆኖ ብዬ ነበረ እንትን ያደረኩት እና በቃ ሌላ ሰው ሆኜ እንትን አልኩኝ ማለት ነው። ወረድኩ ማለት ነው። እንደዚህ አልኩኝና እንዲህ ብዬ ወረድኩኝ ማለት ነው። ከዛ ወደ ሰርግ ቦታው ሄድን። እንደምንም ለምኜ ስልኩን አስገባው። ስልኩን ቢይዘውም መቅረጽ አልቻልኩም። ምክንያቱም በሚገርማችሁ ሁኔታ ስልኩን ይዤ ገባው። ሌሎቹም የሰርግ ታዳሚዎች ስልካቸውን ይዘው ገብተዋል። እንኳን እኔ እነሱ ራሳቸው መቅረጽ አይችሉም ማለት ነው። ከመጀመሪያ ጀምሮ ስንገባ ጀምሮ ሁለት ወታደር ይመስላሉ። እንዲህ ለብሰዋል። እንደኛ ናቸው። ብቻ አለባበሳቸውን የተቀየረው ጥቁር በጥቁር ለብሰዋል። ሱፍ ለብሰዋል። ያደረጉት ጫማ ምርጥ ይሄ እንደዚህ ቦቴ መሰለ ጫማ ነው አድርገዋል። እንዲህ ብለው ቁጭ ብለዋል ማለት ነው። እንዲህ ብለው ምንድን ናቸው? ፖሊስ ናቸው እንዳለልም ፖሊስም አይደሉም። እንዲህ ብለው ደብተራቸውን እንዲህ ይዘዋል። እውነቴን ነው። ደብተራቸውን እንደዚህ ይዘዋል ማለት ነው። ከዛ እንዲህ አያቸዋለሁ። እነዚህ ምንድን ናቸው? እና ደብተራቸውን እንደዚህ ይዘው እንዲህ እስክሪብቶም እዚህ ይዘዋል። እንዲህ ብለዋል ሁለቱም ማለት ነው። እንዴ እነዚህ ጥቁር የለበሱ ደግሞ ምን የሚያደርጉ ናቸው አልኩኝ። የሆነ ከኛ ትንሽ የሌለ ነገር ብዬ የማስበው አሁን እኛ ስለ ባህሉ ይጠየቃል። ምሳሌ በእስልምና እምነት ተከታዮች ራሱ ቢሆን ይሄ እንዴት ነው፣ ይሄ ሰርግ ባህላችሁ እንዴት ነው ተብሎ ራሱ በኢቢኤስ ላይ ባህላቸውን የተለያየ ነገርን እንዲናገሩ ይደረጋል ማለት ነው። እና በክርስትና እምነትን ተከታይም ልክ እንደዛ ባህል ባህል አለው እና በእነሱም ጋር በቃ የሆነ አንድ ጋዜጠኛ ኖሮ እዛ ጋር ጥቁር ለብሰው የተቀመጡትን ምንድን ናችሁ እናንተ ብሎ የሚጠይቅ የሚዘግብ፣ አስተናጋጆቹ ደግሞ እዛ መስተንግዶ wow ነው፣ wow ነው መስተንግዶ ማለት ነው። እኔ በቃ እንዲህ ብዬ ያለው እመለከታለሁ በደንብ ማለት ነው። እና በጣም ተመችቶኛል። ሰርጉ ቦታ ቤት ውስጥ በቃ ምን ልበላችሁ ማለት ነው ወገብ እስከሚቆረጥ ድረስ ነው። እና በጣም ስራ ይበዛል። በጣም በቃ ከፎቅ ጀምሮ እስከ ታች ድረስ በጣም ብዙ ናቸው። እና ከዛ ምን አለ ይሄ ጥቁር የለበሱትን ጋዜጠኛ ኖሮ ወይም ደግሞ ባህላቸው እንደዚህ የሚጠይቅ ሰርጉ ላይ የሚጠይቅ ቢኖር ብዬ አሰብኩኝ። የምሬ ነው። ምሳሌ በራሴ እንትን አልኩኝ ማለት ነው። ሄጄ አሁን እነዛ ለምን ጥቁር ለበሳችሁ ማለት እንደዚህ ሱፍ ነገር ለብሳችሁ ቁጭ ብላችኋል እና እናንተ ምንድን ናችሁ? ደብተር ውስጥ ምንድን ነው ብዬ ብጠይቃችኋል። እስከ ከስንት ሰዓት እስከ ሰው ጨርሶ እስከሚገባ ድረስ ቁጭ ብል ወይ አያስተናግዱ ሲጠርጉም አላይም። ግን እነዚህ ምንድን ናቸው? የምር የሁለቱ በተለይ ግራ ጋብቶኝ ነበረ። እዛ ጋር ሶስት ሆነ የማያቸው አንዷ ይሄ እንደዚህ እንደዚህ ዱብ ዱብ የሚለው የሚመታ ይዛለች። ሁለቱ ዘፋኞች ናቸው። እንደዚህ አይነት ማይክሮፎን አለ ገብቶኛል እሱ ማለት ነው። ሌሎቹ ደግሞ አስተናጋጆች አሉ። አስተናጋጆቹ ምን ብጠይቅ ወይም ምን ቢጠየቁ ብዬ ያሰብኩት ልክ እንደነዛ አስተናጋጆቹ ጥቁር ሸርብ ይለብሳሉ ካያችኋቸው ማለት ነው። ምናልባት ሳውዲ ላይ ከሄዳችሁ እና እስቲ የምታውቁ ካላችሁ ጻፉ ማለት ነው። ጥቁር ሸርብ ይለብሳሉ። ጥቁር ሸርብ ከዚህ ጀምሮ እንደዚህ የሆነ እዚህ ጉብ ያለ ነገር ያደርጋሉ። ጥቁር ሸርብ እንደዚህ ይለብሳሉና እስከዚህ ድረስ ጥቁር ሸርብ ሳይሆን እናቶቻችን ፀጉራቸው ላይ የሚያደርጉት የሆነ ቀዳዳ ቀዳዳ ያለችው ሻሽ የምትመስል እና ጥቁር ሻሽ ከዚህ ጀምረው እዚህ ድረስ ጥቁር ሻሽ አድርገዋል ማለት ነው። ጥቁር ሻሽ ያደርጋሉ። ያስ ለምንድን ነው ብዬ መጠየቅ ፈለኩ፣ ግን አልችልም እና በኋላ ላይ ሰው ጨርሶ ከገባ በኋላ መጨፈር ሲጀመር ሙሽራው ልትመጣ አካባቢ ሲደርስ ልክ እዛ ጥቁር ለብሰው ሶፍ ፖሊስ የሚመስሉት ሁለት ሴቶች ተነሱ፣ ደብተራቸውን ይዞ ማለት ነው። አንደኛው ወደዛ አለፍ አለችና እንደዚህ እንትን ይዛ መጣች። እንደዚህ እንደ ምን ልበላችሁ እንደ blackboard የመሰለ ነገር እንደዚህ መጻፊያ ነገር እንዲህ ብላ መሀል ላይ ገብታ ቆመች። አንደኛዋን ደግሞ እንደዛው እንደ blackboard የመሰለ ነገር ያዘችና መሀል ላይ አንድ ሁለት ሁለት ቦታ ተርቲብ አለ ታይቷላችሁ። እሱም እንዲሁም በሮችን ምናምን ሶፋዎችን የቀረጽኳቸው ቪዲዮ አለኝ ማለት ነው። መጀመሪያ ልንገራችሁ ብዬ ነው። ከዛ አንዷ መሀል ላይ አንዷ መሀል ላይ ቆመችና እንዲህ እንዲህ ይዘውታል። እንትኑ blackboard የመሰለው ነገር ቆመዋል። እንዲህ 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 ያርጓታል። ከዛ ይቺ ነገር ምንድን ናት? አሀ ስራቸው ጀመረ ማለት ነው። እነዚህ እውነት ታዛቢ ናቸው። ተጠርተው ግራ ገብቶኝ ነበር ማለት ነው። ገና ስንገባ ጀምሮ ነው የተቀመጡት። እኛ ብዙ ቆይተናል፣ ሌላው ተስተናጋጅ እስከሚመጣ ድረስ ማለት ነው። እኛ ከቤት ቶሎ ነው የሄድነው እና ከዛ እንዲህ እነዚህ ሰዎች ምን እያደረጉ ነው ስል እንዲህ ብዬ መመልከት ጀመርኩ። ስመለከት የያዙት blackboard ላይ መሀሉ ላይ ትልቅ የስልክ ምልክት አለ። የስልክ በቃ የስልክ ፎቶ ማለት ነው። የስልክ ፎቶ አለ። የስልኩ ፎቶ ላይ X በቀይ ምልክት አለ ማለት ነው። X በቀይ ምልክት ከታች ደግሞ የካሜራ ምልክት ኖራ እንዲህ የምትነካ እንዲህ በጣት የምትነካ የካሜራ ምልክት አለች ስልኩ ላይ እና ልክ X ኡ የት ነው ያረፈው? እንደዚህ አድርገው እንደዚህ አድርገው የጥያቄ ምልክት አለበት ስዕሉ ማለት ነው። የያዙት blackboard የሚመስለው እንዲህ የያዙት አሀ ያ ማለት ምን ማለት ነው? ማንኛውም ሰው ከዚህ ቦታ ላይ መቅረጽ አይችልም፣ መቅረጽ አይችልም ማለት ነው። በኋላ የሆነ ያንን ሳይ ተረዳው። ግን በኋላ ላይ ልጅቷ እለፍ ስትል ከቤቶቹ አንዷ ጠራኋትና إيش هذا ምንድን ነው እነዚህ የሚያደርጉት አልኳት ማለት ነው። ስላት እኔ ስልክ አውጥቼ እንደዚህ አስቀምጫለሁ ማለት ነው ከመጀመሪያም እና ግን ብላኛለች። ከመጀመሪያም ሴትዮም ስንገባ መቅረጽ ነው ብላኛለች ማለት ነው። ያ በራሷ እንትን ያለችው ነገር ያህል መሰለኝ ከገባው በኋላ ይከለከላል ብዬ አላሰብኩም። እና ሲጀመርም በነገራችን ላይ አውጥቼም እንትን ለማለትም አልችልም። እኔ ሲጀመር መቅረጽ የምፈልገው እነሱን አይደለም። ብችል ለራሴ ብቀረጽ እዛ ቦታ ላይ እዚህ ቦታ ላይ እኔ ምናምን ለማለት እና ቪዲዮ እንትን ለማለት ነው፣ ለመቅረጽ ነው። ባልችል ደግሞ ቦታውን ለመቅረጽ የሚያምሩ ቦታዎችን ለመቅረጽ ነው እኔ የፈለግኩት ማለት ነው። ከዛ እንጂ እነሱን አልቀርጽ። ስለዚህ በግራይም በቀኝም ያሉትን ደግሞ እነሱ ናቸው፣ ምን ያደርግልኛል? ቁጭ አደረኩትና መጣች። ስጠይቃት ልጅቷ ይሄ ምንድን ናቸው ብዬ አልኳት። እንደ እኮ ለስንት ሰዓት እውነቴን እንደዚህ ይሽከረከራሉ። እንዲህ ይዘው አንዴ እዚች ጋ ናቸው፣ አንዴ ወደ ምስራቅ፣ አንዴ ወደ ደቡብ፣ እንዴ እንደዚህ እያሉ እንዴ ቆመው ማለት ነው። የምሬ ነው፣ ቆመው ማለት ነው። ገረመኝ፣ ከሁሉም እሱ ገረመኝ ማለት ነው። ቆመው እንዲህ የሚሽከረክሯት ነገር እንዴ ገና ሙሽራዋ ከፎቅ ወርዳ እነሱ ጨፍረው እንትን ጨርሰው ከዛ በኋላ ሙሽራዋ ከፎቅ ላይ ከደረጁ ላይ ስትመጣ ቀስ እያለች ያ ሁሉ ሰዓት እነሱ ቆመው ሁሉም ተቀምጧል። ደግሞም ማንም ሰው መቆም አይፈቀድለትም በዛ ሰዓት ላይ እና እንዲህ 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 እያሉ ይዞራሉ ማለት ነው። ያራ እሻዘው ውሺ ሰውን አልኳት ማለት ነው። እና ልጅቷ አለፍ ስትል ስልኬ እዚህ ግጭ ጋ ነው አለችኝ ማለት ነው። ምንድን ነው አልኳት። ስልክ ስትቀርጪ ካዩሽ እነዚህ በቃ አለችኝ ማለት ነው። ምን ያደርጉልኛል አልኳት። እንደ ወንጀል ነው አለች። ለዚህ ነው እንደዚህ የሚሽከረከር፣ እንኳን አንቺ ማንም ሰው እኛ ራሳችን መቅረጽ አንችልም አለች። ግን የሚቀርጽ ካሜራ አለ አለችኝ። አሁን እኛ የልጃችን የወንድማችን ሰርግ ስለሆነ የሚቀርጽ ካሜራ አለ፣ ሲዲ ብቻ ለእኛ ያስረክቡናል። ያ ነገር ቢወጣ እነሱ ተጠያቂ ስለሆኑ አይፈቀድም መቅረጽ። ኧረ እኔ ማንን ቦታ ልቀርጽ ነው እንጂ ስልክ የያዝኩት ሲጀመር እኔ ልቀርጽ አይደለም አልኳት ማለት ነው። ይኸው እሱ ነው አለችኝ። ግን የገረመኝ አልገባኝም ነበር እና ፎቶ ሳይና እንደገና በዛ የተነሳና እሷን ስጠይቅ የበለጠ ለመረዳት እሷን ስጠይቅ ነው እንደዛ ያለችኝ ማለት ነው። እና ይህንን ይመስላል እላችኋለሁኝ። ብቻ በጣም ገረመኝ። በሌላ በኩል ደግሞ በነገራችን ላይ ማዳሜ ከዛች ከሄደች ሰዓት ጀምሮም እሷም እንዲች ብላ አልተቀመጠችም። Wow አቀባበል በጣም አሪፍ። የሚመጣው ሰው የተጠራው ሰው ሲመጣ አለ አለ አቅፍ እናቴ እንደው በቃ በጣም በነገራችን ላይ ልጅ እናት ደገምኩት መሰለኝ፣ እናት ልጇን ስትድር በጣም ደስታ አለው ይባላል። እና በነገራችን ላይ ሁሉም ነገር ላይ እያንዳንዱ ነገር ላይ ስንኖርበት ስናልፍበት የምንረዳው ነገር ነው እንጂ እንዲህ ብለን የምናወራው ነገር አይደለም። እና የበለጠ መረዳት በማንኛውም ቦታ በማንኛውም ህይወት ሊፈትነን ይችላል። በተለያየ ነገሮችን ልናልፍ እንችላለን። መውለድ ወይም ልጅ መዳር ወይም ልጅ ማግኘት ወይም ብዙ ነገሮች ማለት ነው። እና ያንን ስናልፍበት ስንኖርበት ብቻ የምንረዳው በተለያየ ሁኔታ ስናልፍ ማለት ነው። ስናልፍ ስንኖርበት ብቻ የምንረዳው ነገር ነው ማንኛውንም ነገር ማለት ነው። እንግዲህ ይሄንንም ነገር ይመስለኛል ያው እሷ ብቻ የምትረዳው እናቶችን ብቻ ልጃቸውን ሲድሩ የሚረዱት ነገር ይመስለኛል። እና በጣም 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 በቃ አንድ ልጅ ማለት ነው ለሚመጣው ሰው የምትሰጠው አቀባበል ደስ ይላል። ለሚመጣው ሰው የሚሰጡት አቀባበል ትልልቅ ሰዎች ይቀመጣሉ በመደዳ ካያችሁ ያው እዚህ ሀገር ላይ እንደዚህ ትልል አክስቷ አለች፣ እህቶቿ አሉ ምናምን በቃ የቅርብ የቅርብ ዘመዶች እንደዚህ በመደዳ ይቀመጣሉ። ከዚህ ጀምሮ የአባትየውም የእናትየውም ማለት ነው። እና በቃ በሚገርማቸው አሁን ትልልቅ ሴቶች እዛች ጋር ትልልቅ እናቶች እዛች ጋር ተቀምጠዋል። ትንሿ ልጅ እንኳን የሰርጓ ታዳሚ ሆና ስትመጣ አሮጊቶቹ ይነሳሉ ማለት ነው፣ ሊሰልሙ ማለት ነው። ትልቋ እናት እዚች ጋር የተቀመጠችው ትነሳለች። ያ ነገር ሳላደንቅ አላልፍም፣ ደስ ብሎኛል ማለት ነው። እና በጣም ደስ ይላል ማለት ትልቋ ሴትዮ እዚች ተቀምጣ ትንሿ የሰርግ ታዳሚ ተጠርታ ስትመጣ ትንሿ በቃ እነኛ ያሉት ትልልቅ እናቶች እዚህ ተቀምጠው ግን እንዲህ ብለው ይነሳሉ። ከዛ በኋላ ይቀመጣሉ። ክብር በጣም ደስ ይላል። ለትንሽ የሚሰጡት ክብር ማለት ነው ለተጠራው ሰው። ግን ሌላ ነገር አለ። እሱ ምን መሰላችሁ? ስትመጣ ትንሿም ስትመጣ ያላቸው ክብር አቀባበላቸው በጣም ደስ ይላል። ትልቋ ሴትዮ ትነሳለች። በቃ ላዝም መነሳት አለባት ባህሉ ነው መሰለኝ። እና ይህ ነገር ስታዘብ ነበር፣ wow እያልኩኝ ነበር። ደስ አለኝ እዛ ቦታ ላይ ማለት ነው።
ክብር በዚህ ደረጃ ትልቅ እናት ለምን ትነሳለች? ባህሉ ነው፣ ይሄ ባህል ደስ ይላል ብዬ አሰብኩኝ ማለት ነው። ግን በሌላ መንገድ ደግሞ ልክ እነሱ ሰላም ብለው አንድ ታዳሚ መጥታ እነሱን ሰላም ብላ ከዚህ ጀምራ ሰላም ብላ ልክ አለፍ ስትል እነሱ ምን ይጀምራሉ? በዚህም በኩል ያለችው፣ በነገራችን ላይ ሀሜት ያለው በእኛ ብቻ ይመስለኝ ነበር፣ ግን በሌላም ማህበረሰብ በጣም የተለየ ነው። ይገርማል። እኛ አሁን በሰርግ ቀን አሁን ለየት ያደረገኝ ያለብኝ ነገር ነው። በእኛ ሰርግ ቀን እናቶች ልጃቸውን ሲድሩ እንኳን ቁጭ ብለው፣ ያው በእኛ ሀሜት የለም ሳይሆን በእኛ ሀሜት አለ በጣም ማለት ነው። ግን ምናልባት ከሰርጉ ከወጣ በኋላ ነው ውይ የከሌ አባት ወይ በለ ተበላ እኮ የከሌ ሰርግ ና አይ ምኑ ተበላ ደግሞ ይባላል። ብዙ ነገሮች አሉ በእኛ ማለት ነው። ግን በእነሱ ደግሞ የተገረምኩበትን ነገር አሁን የሰርግ ቀን በቃ በእኛ ማስተናገዱ እዚህ ማስተናገድ አለ፣ በእኛም ማስተናገድ አለ። ግን ሌላ ምንድን ነው፣ እዛ ጋር ተነስተው ሰላም ካሉ በኋላ፣ ዋናው የመጣሁበት መንገድ፣ ሰላም ካሉ በኋላ ሰላም ብላ ስታልፍ ልክ እልፍ እንዳለች እሷን እያዩ ነው ሁለት ለሁለት እየሆኑ አጠጋ ጠጋ እያሉ የሚያወሩት ማለት ነው። እሷን እያዩ ነው። ስለዚህ እነዛ የሰርጉ ታዳሚ የሆነችዋ እልፍ እንዳለች ስለ እሷ ያወራሉ ማለት ነው። ስለ እሷ ሲያወሩ ያቺ ሰላም ብላ እልፍ ያለችዋ እንዲዞር ብትል እነሱ እንትናቸውን ጆራቸውን ገጥመው እያወሩ ነው ማለት ነው። እና በእርግጥ ያው ስለ ጥሩም ስለ መጥፎም ሊሆን ይችላል። ግን ያ መሆን አለበት ብላችሁ ታስባላችሁ? እኔ ያ ነገር ደበረኝ ማለት ነው። ምክንያቱም በቃ ሰርግ ነው፣ መጣ፣ ሰላም አለች፣ አለፈች፣ አበቃ። ከሌ ልጅ አምሮባታል የሰርጉ ቀን፣ ያ ሰርግ ካለፈ በኋላ የሚወራ ነገር ነው። ገና እንዳለፈች እንዴ የመጣችው እኮ ዞር ብትል እኮ ምንድን ነው ያ ነገር ትንሽ ደብሮኛል ማለት ነው። ያ ነገር አስጠላኝ ማለት ነው። እንዴ አልኩኝ ማለት ነው። እየታዘብኩ እያየሁ ነበረ። እና ምን መሰላችሁ ልላችሁ የፈለኩት በአጠቃላይ እንደዛም እንትን የሚያደርጉት ነገር አልተመቸኝም፣ እሱ ነገር ማለት ነው። ሞቀኝ። እና ይሄ በቃ አንድን ሰርግ ታዳሚ መጥቶ ሰላም ብሎ ካለፈ በኋላ አለፈ ነው በቃ ማለት ነው። ግን በእኛ ላይ ስንመጣ ያ ነገር ካለፈ በኋላ የሚወራ ነገር ነው። ሰርጉ ካለፈ በኋላ እከሌ እኮ እንደዚህ ለብሳ፣ የሰርጉ ቀን እንዴት አምሮባት ነበር ምናምን፣ ወይም ደግሞ በቃ እንደዚህ አልተበላም፣ እንደዚህ ሀሜት፣ የተለያዩ ስሞታዎች ብዙ ነገር የሚኖረው በእኛ ላይ ካለፈ በኋላ ነው። ግን በዛ ቀን ሲጀመር ድብልቅልቁ ነው ያ ሰርግ ላይ እንጂ እንደዚህ አሁን እነሱ ሰላም ብላ ካለፈች በኋላ በዛ ሰ እንዲህ ጥምድ ይላሉ ይላሉ ማለት ነው። እሷ እንደዚህ ካለፈ እንደ እሷን እያዩ ማለት ነው። እና ያ ነገር ትንሽ አልተመቸኝም፣ ደብሮኛል። እና መሆን የለበትም። በቃ ሰርግ ነው፣ ሰርግ ነው፣ ሰርግ ነው፣ አበቃ ማለት ነው። መሾካሸክ፣ ማንሸካሸክ፣ የሰላም ብሎ ያለፈውን ሰው እያዩ በቃ እንዲህ እንዲህ ማለት ያደበረኝ ማለት ነው፣ ያደብሮኛል። ሌላው ነገር ግን በጣም ተመችቶኛል። በሚገርማችሁ ነገር ብዙ ብዙ የሚያመሳስለው ነገር አለ ከወደኛ ማለት ነው። በእኛ በእርግጥ የሙስሊሙ ማህበረሰብ የሆነ የክርስቲያኑ ማህበረሰብ አብሮ የማክበር አይነት ነገር አለ። ግን ሆኖም እኔ አሁን ኢትዮጵያ ውስጥ ስኖር ብዙ ሙስሊሞች በነሽዳ የሚያገቡ ሙስሊሞች አሉ። በቃ እኛም እያጨበጨብን መከተል፣ እኛም እያጨበጨብን እንከተላለን። ባንድ አለ፣ ባንድ የሚዞሩትን አሉ።
የተለያዩ ቦታዎችን ባንድ ሲጋበዙ ክፍት ሆኖ አዲስ አበባ ላይ ተከፍቶ ራሱ ሲጨፈር ምናምን ብዙ የገባሁበት አጋጣሚ አለ። ሳልጠራ መንገደኛ ሆኜ ማለት ነው። እና በቃ ሲጨፈር ከሰማው በቃ ሰርግ ነው ከተባለ በሩ ክፍት ይደረጋል። ብዙ ጊዜ የገባሁበት አጋጣሚ አለ። ብዙ ጊዜ የምበላበት አጋጣሚ አለ። አልጠራም። ያ ነገር ለመደብኝና ሁልጊዜም መፈለግ ስራ የሆነ ማለት ነው። የተጨፈረበት ቦታ ሁሉ ይሄዳሉ። ባንዶቹ ነው ያለው፣ የሚመጡ ባንዶች አሉ። የተለያየ ብሔር የሚጨፍሩ ባንዶች ማለት ነው። ለማስመሰል ነው ያቀረብኳት ማለት ነው። ያው እስትራሃው እንደዚህ ነበር ለማለት ነው። እስትራሃው ግን እንደዚህ ብቻ አልነበረም። Wow መስተንግዶ ተመቸኝ ማለት ነው። እና ቤት ከመጣም በኋላ እንዲሁም كيف عرس، كيف عروس شفتيها، كيف حلو ولا لا، انتي انبسطتي ولا لا ሲሉኝ ጊዜ ቤት ውስጥ ማለት ነው። እና حلو حلو مرة حلو، ليش ما تكملوا اليوم استراحة بعد አልኳቸው ማለት ነው። በጣም ሳቁብኝ ማለት ነው። بس حلو مرة حلو، بس واحد يوم بس مشكلة، ليش ما تكملوا بعد مرة ثانية عشان نروح استراحة አልኳቸው እና በጣም የሳቁበት አጋጣሚ ነበር ማለት ነው። እንደዚህ ያለች እንደዚህ ያለች እያሉ አክስቶቻቸውን እየሰደቡ ኦ ተመችቶሻል፣ إن شاء الله إن شاء الله مرة ثانية من يزوج نروح إن شاء الله ምናምን አሉኝ ማለት ነው። እና እኔ ተመችቶኛል። በነገራችን ላይ በተለይ መስተንግዶ wow ነው፣ በጣም ይመቻል። ቀብረር ብዬ ነው ቁጭ ያልኩት። በቃ ይመጣል። ምን ልበላችሁ፣ አሲሩ እየዞሩ የሚያስይዙት ነገር wow ሳላደንቅ አላልፍም። አስተናጋጆቹ ልክ ከጀመሩ ሰዓት ጀምሮ አንድ ማረፍ የሚባል ነገር የለም። እየዞሩ ሺ ጊዜ ይመጣሉ እናንተ አጠገብ ማለት ነው። ሺ ጊዜ ሰራተኛ ማለፍ የለም፣ ምን ማለፍ የለም። ከኔ ሌላም ሰራተኞች የተቀመጡም አሉ፣ አያልፏችሁም። እየተሽከረከሩ ያስተናግዷችኋል ማለት ነው። እየተሽከረከሩ መቀመጥ የሚባል ነገር የለም ማለት ነው። በነገራችን ላይ እዛ ጋህዋ ሻይ ምናምን እየቀዱ ቡናና ሻይ እያስተናገዱ ያሉት ግማሾቹ ያው የኛ የራሳችን ዜጎች ናቸው፣ አበሾቹ ናቸው በብዛት ማለት ነው። እና እነሱን ራሱ ለመጠየቅ አስቤ ነበር። ይቺ ነገር ለምንድን ነው የምትለብሷት? ምንድን ነው እንትኑ ባህሉ? ያኔ ለምን ይሄ ሆነ? ምንስ በማስመልከት ነው? ግድ ለሰርግ ይሄ ነው ባህሉ ነው፣ እንደ ባህል ነው። ብቻ ብዙ የተለያየ አጋጣሚ አየዋለሁኝ እና ሁሉም ቦታ ተመሳሳይ ነው ባህሉ ነው መሰለኝ፣ አላውቅም። ብቻ እንዲህ ያው ልክ እንደኛ የሆነ ጋዜጠኛ እንደሚጠይቀው አይነት ጥያቄ ይህ ከምን የመጣ ባህል ነው፣ እንዴት ነው ምናምን ተንትነው ቢያስረዱ ብዬ አልኩኝ ማለት ነው። ይሄ የእናቶች ሻሽ የሚመስለው ረጅም እስከዚች ጋቸው እንዲህ የሚለብሱት ነገር ማለት ነው። ካያችሁ እሱ ነገር ማለት ነው። እና ግን ያስተናግዳሉ። Wow መስተንግዶ በጣም ደስ ይላል። ከዛ በኋላ ደግሞ ታውቁታላችሁ እዚህ ሀገር ላይ ከሻይ ጋህዋ ባለፈ ደግሞ ከበላን ከተጠጣ አሲሩ ይመጣል፣ ሀላዋው ይመጣል። በየአይነቱ ሀላዋ በየአይነቱ ነገር ከተበላ በኋላ ደግሞ በኋላም ደግሞ ምግቡ ጋር ደግሞ ይኬዳል ማለት ነው። ምግቡ ጋር ደግሞ ሲኬድ እንዲህ አለፍ ብሎ ደግሞ እንደዚህ እንትን ይልና በቃ አቀራረቡ ልክ እንደኛ ሀገር ብፌ ማለት ነው። በጣም የሚገርም፣ በጣም ብዙ ነገሩ ይመሳሰላል እና ልክ እንደኛ ሀገር ብፌ በቃ እኛ አሁን ብፌ የምናቀርበው እዚህ ጋር እንጀራ አቀርበው እዚህ ጋር የተለያዩ ወጦችን አይደለም በጣውላ የምናቀርበው፣ ልክ እንደዛ ማለት ነው። እዚህ ጋር የተጠበሰ ስጋ አለ፣ እዚህ ጋር የተጠበሰ ዶሮ አለ። የነሱ ደግሞ እዚህ ጋር ደግሞ የተለያዩ አይነት ሩዞች ማለት ነው። በቀይ ሩዝ አለ፣ በነጭ ሩዝ አለ፣ አታክልቶች፣ ሰላጣዎች፣ በቃ የተለያየ ነገር ደግሞ እንደዚሁ እነሱ ጋርም አለ ማለት ነው። በስመ አብ፣ ከዚህ ጀምሮ እስከዚህ ድረስ አቤት የምግቡ አበዛዝ ማለት በጣም ነው የሚገርመው።
ግን ምግቡ ጋም መቅረጽ አይቻልም ማለት ነው። ያው ለቤተሰቡ ብቻ ነው ያችን ሲዲ የተቀረጸባትን የሚደርሰው ማለት ነው። ብዙ ጊዜ እኛ ሀገር ራሱ እንትን ይሉ የለም፣ እንዲሁም ማነው ከዚህ በፊት prank ተደርጎ የለም የቀረጽከውን ለሰው ወጥቷል ምናምን ተብሎ ማለት ነው። እና ልክ እንደዛ ነው። ቢወጣ ያው እነሱ ተጠያቂ ስለሆኑ በጣም ነው የሚጠነቀቁት። ምግቡ ጋር ራሱ በሚገርማችሁ ነገር ምግቡ ጋር ራሱ ይዘው ቆመዋል። ነገርየው እንዲህ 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 ይዞራሉ። የምር ይዘው ቆመዋል ማለት ነው። እኔ ያሳዝኑ ማለት ነው። ይገርማል። ለካ ስራ አላቸው። እኔ እኮ በእኔ ቤት ምን አይነት ቆይ ምን መሆናቸው ነው እንደዚህ የተቀመጡት? እስካሁን ቆይ ሲያስተናግዱ ሲወለውሉም አላይ ምን ታዛቢ ናቸው፣ ዘጋቢ ናቸው፣ ምንድን ናቸው እያልኩኝ ለራሴ የምሬ ነው የምላችሁ። እንደዚህ ይዘው ቁጭ ብለው ለብዙ ሰዓት ማለት ነው። ገና ሰው ገብቶ እስከሚጨርስ እኛ ስንት ሰዓት እና ስንት ሰዓት መሄድ ነው እና ገርሞኝ ነበረ። ለካ በኋላ ላይ እናቴ ገረመኝ ማለት ነው። ለማንኛውም like፣ subscribe እያደረጋችሁ ቪዲዮውን ከተመቻችሁ ማለት ነው ያው የዋልኩበትን የሚለውን ከይናው ቀጥሎ የሄድኩበትን ነገር ያው ልነግራችሁ ነው የመጣሁት። የተለያየ ነገር ስለቅ ነበር። ሰርግ ነበር እኛ ቤት ውስጥ በጣም ሴትዮ my mom happy። ሌላው ደግሞ ስጦታውን እንዲሁም ደግሞ እዛች ላይ መጨረሻ ላይ አካባቢ ሁሉም ከወጣ በኋላ ሙሽሮች ከሄዱ በኋላ ያው የኔ ማዳሜ ዋናው የሰርጉ ባለቤት ስለሆነች መጨረሻ ላይ ነው መውጣት ያለባት። ስለዚህ እኔ ደግሞ ከእሷ ጋር ስለነበርኩኝ ሁሉም ሲሄዱ በቃ ሙሽራው ወጥቶ ሙሽሪቱ ወጥታ ምናምን ከወጡ በኋላ ነው እኔ ትንሽ ቦታውን የመቅረጹ እድል የገጠመኝ ማለት ነው። በዛ አጋጣሚ የቀረጽኩትን ቦታዎች አሉ እነዛንና ትንሽ ደግሞ እንደዚህ ስጦታዎች ስንጠቀልል ነበር። ግን አብረን ከልጆች ጋር አብረን ስለጠቀለልን እንትን ለማለት አልተመቸኝም። ፎቶ ላነሳ ስል ወዴት እንደገባ ራሱ አጣሁት ማለት ነው። እና ገማ እሱም መጀመሪያ ያለው ነገር ሳይቀረጽ እኔ ስለሆንኩኝ ያስገባሁት ማለት ነው። እና ለእያንዳንዱ ሰው የተሰጠውን ስጦታ ማለት ነው። እሱንም ደግሞ እንደዚሁ በሚቀጥለው ቪዲዮ ታገኙታላችሁ ማለት ነው። እና ይሄንን ይመስላል። ያ ይሄ አሁን ያወራኋቸው ነገሮችን በሙሉ ስታዘብ ነበረ። ግን አንድ የተመኘሁት ነገር ቢኖር እዛ ጋ በቃ ያንን ነገር መቅረጽ ብችል፣ እንደገናም ደግሞ ያ የሚዘፍኑት ዘፋኞች በትክክል ድምፁ ከነሱ የወጣ አይመስልም። ማይክሮፎኑ ነው የያዙት እና እላቸዋለሁ። ግን እየዘፈኑ ነው ብዬ ስላት አናለኝ አዎ አለችኝ። ግን ድምፅ እኮ ሲወጣ የሆነ እንትን ያስታውቃል። የሆነ በስተጀርባ ተከፍቶ ለማስመሰል ብዬ ስል ግን ለማስመሰል ብለው ደግሞ ቁጭ ይላሉ እያልኩኝ ብቻ እሱ ጋር ራሱ አለ ጥያቄ ማለት ነው። ለማንኛውም በድጋሚ ያው ልጃችንን ድረናል እንግዲህ ማለት ነው። ማዳሜ ልጇን ድራለች ማለት ነው። ፌሰል የፌሰል مبروك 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 عليك يا فيصل፣ ألف مبروك يا فيصل ልትሉ ይገባል ማለት ነው። እና مبروك በሉት ማለት ነው። ልጃችን ኸይር ኸይር እና ከመጀመሪያ ጀምሬ የፌሰል ሰርግ ዝግጅትን በሙሉ ቪዲዮውን ወደ እናንተ ሳቀርብላችሁ የነበርኩት እኔ አፎሚያ ነኝ። ሌላው ደግሞ የስጦታዎች ሽቶዎች እና እንዲሁም ደግሞ ሰርጉ ላይ ትንሽ የቀረጽኳቸው ነገሮችን በሚቀጥለው ታገኙታላችሁ። Like፣ subscribe እያደረጋችሁ ቆዩኝ ማለት ነው።